መጽሐፍ ቅዱስ ላይ ማለት ነው አምላክ እንደ አንበሳ ያገሳል የሚል ቃል አለና ይሄ ነገር እውነት ለአምላክ ይገባል? ክርስቲያኖች፣ አምላክ እንደ አንበሳ ያገሳል መባሉ ማለት ነው። እኔ ማስረጃውን ላቅርብ እስቲ ተመልከቱ። እንደዚህ ይላል ትንቢተ ሆሴዕ ምዕራፍ 11 ቁጥር 8 ላይ እግዚአብሔርን ይከተላሉ አለ። እግዚአብሔርን ይከተላሉ፣ እርሱም እንደ አንበሳ ያገሳል፣ ባገሳም ጊዜ ልጆቹ እየተንቀጠቀጡ ከምዕራብ ይመጣሉ ይላል። የፈለገ ምሳሌ ይሁን የፈለገ ይሁን፣ ግን አምላክን እንደ አንበሳ አገሳ አለ ብሎ መናገር ትንሽ አይከብድም? የሚከብድ ይመስለኛል። ያው እና ክርስቲያኖች ምን ትላላችሁ? ያው በእስልምና እንደምናውቀው አምላካችን በማያሻማ ቃል ምን አለ? ፈላ ተድሪቡ ሊላሂ ልአምሳል፣ ለአላህ ምሳሌዎችን አትናገሩ አለ። ስለዚህ እኛ ሙስሊሞች አምላካችን እንደዚህ ብለን አንናገርበት፣ ኃያል ነው። ግን መጽሐፍ ቅዱስ ላይ ያለውን ሲፈልግ እንደ አንበሳ ያገሳል፣ ሲፈልግ እንደ ሰካራም ይለዋል። እሱ ሌላ ጊዜ ያሳያችኋለሁ። ግን ይሄ ነገር ትንሽ የሚከብድ ይመስለኛልና እስቲ ሀሳብ ካለ እንቀበል። በዚህ ዙሪያ መልስ ያለው ሀሳብ ያለው ክርስቲያን ካለ comment ላይ ይጻፍ።